የጥይት ድምፅ የማይሰማባት አፍሪካን መፍጠር የሚል መሪ ቃሉን ይዞ መካሄድ የጀመረው የዘንድሮ የህብረቱ 33ኛ መደበኛ ጉባኤ የህብረቱ የአንድ ዓመት ሊቀመንበርነት ኃላፊነታቸውን ባጠናቀቁት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ነበር የተከፈተው። የህብረቱን ሀገራት የጋራ ትብብርና የአህጉሪቱን ተስፋዎች የሚያንጸባርቅ መልእክትን በያዘው መዝሙርም ጉባኤው በይፋ መከፈቱም ታወጀ። በህብረቱ የወቅቱ ሊቀመንበር ጋባዥነት የመጀመሪያ ንግግራቸውን ለማቅረብ ወደ መነጋገሪያው የወጡት የህብረቱ ኮሚሽን ኮሚሽነር ሙሳ ፋኪ ማህማት በአዳራሹ የነበሩ ሁለት መሪዎችን አስቀድመው እንኳን ደስ አላችሁ ብለዋል። የግብፁ ፕሬዝደንት አብዱልፈታህ አልሲሲን በመተካት የዚህ ዓመት የህብረቱ ሊቀመንበር የሆኑት የደቡብ አፍሪካውን ፕሬዝደንት ሲሪል ራማፎሳንና የ2019 የዓለም የሰላም ኖቤል ተሸላሚውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን። ኮሚሽነሩ በተለይ አዲሱን የህብረቱን ሊቀመንበር ጉባኤው የሚካሄድበትን የኔልሰን ማንዴላ አዳራሽን በመጥቀስ ይህንን ብለዋቸዋል።
As we are in the Mandela Hall, the spirit of Madiba
በማንዴላ አዳራሽ ውስጥ እንደ መገኘታችን የማዲባ መንፈስ ሁላችንንም እየተመለከተን ነው። የማዲባ መንፈስ እንዲህ እንደሚል መገመት ትችላላችሁ። ሲሪል፣ ለአፍሪካ ትግላችንን በታማኝነት እንቀጥል።
You know that Africa needs leadership.
የአፍሪካ ህብረት እያከናወናቸው ያሉ ተቋማዊ ማሻሻያዎችና በተለይ የጥይት ድምፅ ሳይሰማባት ወደ ሁለንተናዊ ለውጥ የምትሻገር አፍሪካን ለመፍጠር በህብረቱ እየተከናወኑ ያሉ ስራዎችን ኮሚሽነሩ በዝርዝር ጠቅሰዋል። በዚህ ጥረት ውስጥ ታዲያ አፍሪካን እንደ አህጉር የፈተኑ የተፈጥሮና ሰው ሰራሽ አደጋዎችን በመጥቀስ መተባበርና አጋዥነት ያለውን ዋጋ አስታውሰዋል። በደቡባዊ አፍሪካ ክፍል በተለይ በዛምቢያና ማላዊ ያጋጠሙ የጎርፍ አደጋዎች፣ በምስራቅ አፍሪካ በኬንያ፣ ኢትዮጵያና ሶማሊያ የተከሰተው የበረሃ አንበጣ መንጋ ዓመቱን ለአፍሪካ ፈታኝ ያደረጉት እንደነበርም ዘርዝረዋል። ከምንም በላይ ግን የህገ ወጥ ስደት ተስፋቸውን እየነጠቃቸው ያሉ አፍሪካውያን ወጣቶችን ህይወት ለመታደግ የተጀመሩ አዳዲስ ፕሮግራሞችና ሴቶችን በፋይናንስ የማጠናከር እርምጃዎችንም ጠቅሰዋል። በአህጉሪቱ የተስተዋሉ ግጭቶችን ለማርገብ እየተከናወኑ ያሉ ጥረቶች፣ በተለይ በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አማካኝነት እየተከናወኑ ያሉ ጥረቶችንም ዘርዝረዋል። ያም ሆኖ በማዕከላዊ አፍሪካ ሪፐብሊክ፣ በሳህል አካባቢዎችና ሌሎችም ጠንካራ ስራን የሚጠብቁ መሆናቸው ነው የተነሳው። ግጭቶችና ጦርነቶች ከተጠቃሚነት የሚመነጭ መነሻ ቢኖራቸውም ነገር ግን ይህ ጥያቄ ለፖለቲካ ዓላማ ውሏል ነው ያሉት ኮሚሽነሩ።
The social balance, that is the intercommunity conflicts.
የማህበራዊና ኢኮኖሚያዊ ተጠቃሚነት ጉዳይ የፍላጎትና አቅርቦት አለመመጣጠን ቢሆንም፣ ነገር ግን ይህንን ችግር ከመፍታት ይልቅ ለፖለቲካ መሳሪያ የሚጠቀሙበት የፖለቲካ ሰዎችና ኤሊቶች ናቸው።
Using this for political purpose.
በተጋባዥ እንግድነት በጉባኤው መክፈቻ ላይ የተገኙት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው አህጉራዊ ሰላምና መረጋጋት በዋናነት ለሁሉም ችግሮች መፍቻ ቁልፍ መሆኑን ነው የተናገሩት። ለዚህ ደግሞ እንደ መንግስታቱ ድርጅት ዋና ጸሐፊነታቸው ህብረቱና የመንግስታቱ ድርጅት በጋራ ስለሚሰሯቸው ስራዎችም ጠቅሰዋል።
Since I took office, I have sought to build stronger ties between our two
እኔ ስራ በጀመርኩባቸው ዓመታት የአፍሪካ ህብረትና የመንግስታቱ ድርጅት በጋራ በምንቆምላቸው እሴቶቻችንና ጥቅሞች ዙሪያ ሰርተናል። የእኔም የግሌ ጥረት የበለጸገች ሰላማዊ አፍሪካን በመፍጠር ላይ ነው። ይህ ደግሞ የአፍሪካ ችግር በአፍሪካውያን የአመራር ብቃት እንደሚፈታ በማመንም ነው።
Solved with African leadership.
ህብረቱ በዚህ 2020 አሳካዋለሁ ካለው ቀውስንና ጦርነትን ከአህጉሪቱ መቀነስም ሆነ የአጀንዳ 2063 ስኬቶች የሚመዘኑት አባል ሀገራት በሚኖራቸው ቁርጠኝነት ልክ መሆኑን የጠቀሱት ዋና ጸሐፊው የመንግስታቱ ድርጅትም ለዚህ የሚያደርገውን ድጋፍ ከቶም ቸል እንደማይል ቃል ገብተዋል። አፍሪካ ችግሮቿን ትሻገር ዘንድ አስቸኳይ መፍትሄ የሚሹ ሶስት መሰረታዊ ጉዳዮች አሉ ያሉት ዋና ጸሐፊው አስከፊ ድህነትን መቀነስ፣ የከባቢ አየር ለውጥን መዋጋትና የጥይት ድምፅን ዝም ለማሰኘት የሚከናወኑ ስራዎች ላይ ያርፋል ነው ያሉት።
Silencing the guns is not just about peace and
የጥይት ድምፅ የማይሰማባት አፍሪካን መፍጠር ማለት ነገሩ ከደህንነትና ሰላም ጋር ብቻ የሚያያዝ አይደለም። ይልቁንም የዚህ ውጤት ሁሉንም ያካተተና ዘላቂነት ያለው እድገትና ሰብአዊ መብት መከበርም ጭምር ነው።
And human rights.
ድህነትን በማስወገድ ውስጥ ደግሞ የምግብ ዋስትናን ማረጋገጥ፣ ትምህርትን በፍትሐዊነት በማዳረስና የሕክምና አገልግሎትን በማስፋፋት ይወሰናል ሲሉም አብራርተዋል። የከባቢ አየር ንብረት ለውጥም ቢሆን ፈተናው ለአፍሪካ አሳሳቢ መሆኑን ነው የጠቀሱት።
Temperature rise in Africa is twice the global average.
በአፍሪካ የአየር ንብረት ለውጥ የመጨመር መጠን በዓለም ዙሪያ ካሉት በእጥፍ የሚበልጥ ነው። በዚህ ምክንያት ያለፈው ዓመት በአህጉሪቱ ትልቅ ቀውስ ነበር። የሳይክሎን ኢዳይና ኬንስ ቀውስ ከሳህል እስከ ዛምቢያ፣ ከኬንያ እስከ ማዳጋስካር ቀውሱ ታይቷል።
አፍሪካ ለዓለም የአየር ንብረት ለውጥ ያላት አበርክቶ ኢምንት ቢሆንም በዋናነት ግን የምትሰቃየው እሷው ናት።
Africa is the least responsible for climate disruption, yet it is among the first and worst to suffer.
በ33ኛው የህብረቱ የመሪዎች ጉባኤ ላይ የአረብ ሊግ ዋና ጸሐፊ አህመድ አብላሂድ ንግግር ያደረጉ ሲሆን፣ አፍሪካና መካከለኛው ምስራቅ በጋራ ለሰላምና ደህንነት እንዴት መስራት እንደሚገባቸው አብራርተዋል። የፍልስጤም አስተዳደር ጠቅላይ ሚኒስትር መሐመድ ሾዴም በአካባቢው ያለውን ወቅታዊ የፖለቲካ ሁኔታን ጠቅሰው ህብረቱ ለተረጋጋ አካባቢን መፍጠር ድጋፍ እንዲያደርግም ጠይቀዋል።